ወደፊትም ወደኋላ አይሉም። በዛ በተወሰነው ጊዜ ይሞታሉ ብሎ ተናግሯል። ያ ነው ታዲያ የዛኔ ሙስሊም ሁለት ነገራቶች ይጠበቁበታል። አንደኛ ሰብር ማድረግ መታገስ፣ ሁለተኛ عدم التجزع አለማማረር፣ ያንን ነገር ለአላህ والتسليم لقضاء الله وقدره ለአላህ سبحانه وتعالى ቀደር ውሳኔ እጅ መስጠት አለበት። والرضا በዚያ ላይ መውደድ አለበት። ምክንያቱም ይህ የእድሜ ገደብ ከአላህ ዘንድ የተወሰነ ነው፣ በእኛ ምርጫ አይደለም። إن لله ما أخذ وله ما أعطى كل شيء عنده بأجل مسمى። አላህ سبحانه وتعالى የሰጠውም የወሰደውም እርሱ የራሱ ነው። እኔ በጣም አባቴን አላህ ይጠብቅልኝ፣ የሁላችሁንም አባት ይጠብቃቸው። አባቴ በጣም ሀብታም ነበር ይባላል እና የሆነ ጊዜ ላይ እንደዚህ አጣ ምናምን እኛ ካደገን በኋላ ጠየቅኩት። እንደዚህ ሀብታም ነበርክ ይባላል እና አሁን ምን ይሰማሃል ስለው አልቀራም፣ ቁርአንም ሐዲስም አልቀራም፣ ወዱሃ ድረስ ነው ቀርታ ያቋረጠው። ግን ይህን ሐዲስ ነው በአንደበቱ ላይ የሰማሁት እኔ። የእርሱ ነበር ሰጠኝ፣ ሲፈልግ ጊዜ ወሰደው። ዛሬ አንተ ሰርተህ አግኝ፣ ስለ እኔ ታሪክ ማውራት ምን ይጠቅምሃል ነው ያለኝ። ጭንቅላቴ ላይ ያለው ወላሂ ላዚም። እና አንድ ሰው የሆነ ጸጋ ተሰጥቶት ያ ከተወሰደ ሶብር ማለት ይሄ ነው። በቃ ሰጥቶኝ ነበር እናቴን፣ ከዚያ ወሰዳት ጊዜዋ ሲደርስ። ልጅ ሰጥቶኝ ነበር፣ ጊዜው ሲደርስ ወሰደው። خلاص ለአላህ سبحانه وتعالى ቀዳ ውሳኔ እጅ መስጠት وعدم التجزع ያን አለማማረር። እንዲህ ሰተኸኝ እንዴት እንዴት ትቀማኛለህ? እኔ ምን አድርጌህ ነው? እኔ ምን ላ አይባልም። እንደዚህ ምን አይነት ሰዎች ናቸው? በመታገሳቸውን እንዴት እናውቃለን? ቀጣይ ገለጸው። الذين እነዚያ ናቸው አለ፣ إذا أصابتهم مصيبة አደጋ በደረሰችባቸው ጊዜ قالوا የሚሉ ናቸው አለ። ምን የሚሉ? إنا لله وإنا إليه راجعون፣ እኛ የአላህ ነን፣ የእርሱ ንብረቶች ነን፣ የእርሱ ፍጥረቶች ነን፣ ወደ እርሱም እኛ ተመላሾች ነን ይላሉ። በቃ ለአላህ ውሳኔ እጅ ይሰጣሉ። ያ ለእነዚህ ሰዎች ምን አለላቸው ታዲያ ምንዳቸው ከታገሱ? أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። ሶስት ምንዳ እንዳላቸው አላህ ገለጸ። እነዚህ በእነርሱ ላይ ከጌታቸው ከአላህ ዘንድ የሆነ ውዳሴ ያላቸው አለ። አንድ። ሁለተኛስ ورحمة ከእርሱ ዘንድ የሆነ እዝነት አለላቸው አለ። ሁለት። ካዘነልህ ከወደሰህ ከእርሱ ዘንድ በመታገስህ ምክንያት ሌላ ምን ትፈልጋለህ? ሶስተኛ ምን አለ? وأولئك هم المهتدون አለ። እነዚህ ናቸው ቅኑ መንገድን የተመሩት አለ። እነዚህ ናቸው ቅኑ መንገድን የተመሩት አለ። ይሄ ሶስትም እንዳለላቸው ከዚያ በፊት وبشر الصابرين የሚለው التبشير من الله سبحانه وتعالى إذا جاء في القرآن فهو الجنة። አላህ በቁርአን ላይ ሙሐመድ ሆይ እነዚህን አብስራቸው ካለ በጀነት ነው እያበሰራቸው ያለው። وبشر الذين آمنوا وعملوا الصالحات أن لهم جنات፣ ሙሐመድ ሆይ እነዚያን አምነው መልካም የሰሩትን በጀነት እንዳለላቸው አብስራቸው እያለ ይናገራል። ስለዚህ ነው የጀነት ሰዎች ወደ ጀነት ከገቡ በኋላ ምን ይባላሉ? መላእክቶች እየመጡ سلام عليكم بما صبرتم فنعم عقبى الدار ይላል። እስከ ዛሬ በመታገሳችሁ ምክንያት በእናንተ ላይ የአላህ ሰላም ይስፈንባችሁ ይሏቸዋል። እንደ አጠቃላይ ሰው አደጋ ሲደርስበት ጊዜ ሶብር አድርጎ ሳያማርር ለጌታው ለአላህ سبحانه وتعالى ቀደርና ውሳኔ እጅ ሰጥቶ ሰብር መታገስ ነው ያለበት። ኢሕቲሳብ ነው ማድረግ ያለበት። ሌላው ነገር የነቢያችን صلى الله عليه وسلم ሰሃቦች እናቶቻቸው ሲሞቱ ምን አደረጉ የሚለውን ልንገርሽ። መጨረሻ ከኛ የሚጠበቀው ይሄ ነው። በቃ በነቢያችን صلى الله عليه وسلم ጊዜ ሐዲስ ላይ ምን ተከሰተ? አንድ ሰው ወደ ነቢያችን صلى الله عليه وسلم ጋር መጣ። جاء رجل إلى النبي صلى الله عليه وسلم። እሺ አሴር ና ግባ ልኬልሃለሁ። ወንድ ልጅ ነህ፣ profile ህን ሳየው እንደምትገባ እርግጠኛ ነኝ። ክርስቲያን ልጅ ነው። ግባ፣ ጽፋል። የጻፍከውን ነገር ና ግባ፣ ልኬልሃለሁ። ወንድ ልጅ ከሆንክ ግባ። ፊት ለፊት አውራ። ፊት ለፊት የሚያወራ ሰው ደስ ይለኛል፣ እኛ ሙስሊሞች። እሺ ለማንኛውም በነቢያችን صلى الله عليه وسلم ጊዜ አንድ ሰው መጣ። جاء رجل إلى النبي صلى الله عليه وسلم وقال يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها؟ فقال له النبي صلى الله عليه وسلم نعم وعليك بالماء። አንድ ሰው ወደ ነቢያችን صلى الله عليه وسلم ጋር መጣ። አንቱ የአላህ መልእክተኛ ሆይ እናቴ ሙታብኛለች፣ ስለ እርሷ ብዬ ሰደቃ ባደርግላት ይሄ ይጠቅማታል ብሎ ጠየቀ። نعم አሉት ነቢ صلى الله عليه وسلم፣ አዎ ይጠቅማታል። አያቸው አይደለ? ስለዚህ ሰሃቦችን ተመልከቷቸው። እናቱ ሞተችበት አይደለ? ማማረር ምን ማለት ሳይሆን ለእናቴ ከሞቷ በኋላ ምን የሚጠቅማት ነገር አለ ብሎ ነው ሊጠይቅ የመጣው። እኛም ሊሆን የሚገባው እንደዚያ ነው። ገብቷቸዋል። ስላለፈው በማዘን ግን ወይ አንመልሳትም እርሷን፣ ወይ አሁን ያለንበትን ጊዜያችንን በሀዘን እያሳለፍነው ነው። ገብቷቸዋል። እንደዛ ከሚሆን ይልቅ ሞታለች። ከሞት በኋላ የሚጠቅማትን ነገር እኛ መስራት ነው ያለብን። ያ ታዲያ የሚጠቅማት ምንድን ነው ከተባለ አሁን አንቺ ዱዓ አድርግላት፣ እስትግፋር አድርግላት፣ ሰደቃ አድርግላት። እነዚህ ሶስቱም በቻልሽው አቅም አድርግላት። ከአላህ ዘንድ ለቅ ያለን ምንዳ ታገኛለች። አንቺ እንደምትሰሪላት ለእርሷ ይደርሳታል፣ ታውቃለች። እንድታውቅ ያደርጋታል አላህ ሱብሓነሁ ወተዓላ። በተቻለ አይደለ? ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። አንድ ሰው ከሞተ በኋላ በጀነት ውስጥ ደረጃው ከፍ ሲደረግለት ይመለከታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚያም ይህ በየትኛው ስራ ነው ከፍ እየተደረገ ያለው ብሎ ይጠይቃል። ይህም አንተ ከሞትክ በኋላ ልጅህ ለአንተ እየሰራ ባለው መልካም ስራ እስትግፋር፣ ሰደቃ እየተጨመረልህ ነው ተብሎ ይነገረዋል። ስለዚህ አንቺ በምትሰሪው መልካም ስራ ደረጃዋ ከፍ ይደረጋል። እዚያ ላይ ትኩረት አድርገሽ ስሪላት እንጂ እያለቀሽ እያዘንሽ የምታመጪው ምንም ነገር የለም ከአላህ ዘንድ። ገብቶሻል? ሰርኪ።
መርሀባ፣ እሺ፣ አመሰግናለሁ።
ሰርኪ እንዴት ነህ? ምን ተነሳ? ሰርኪ ደህና ነው? Hello, hello፣ ወለክ hello፣ አንሳ እንጂ።
ሰላም አለይኩም እርሶ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበር። አባቴ ማለት ነው 3 አመት በህመም ምክንያት ረመዳንን አልጾመም። 3 አመት ማለት ነው ረመዳን እና ደግሞ ያ ደግሞ ከፋራ አልተከፈለለትም። እሱ ደግሞ አሁን በህይወት የለም፣ ሞቷል። እና እኔ ምንድን ነው ማድረግ ያለብኝ? ያ ነገር ደግሞ አልተከፈለለትም የ3 አመት ማለት ነው።
እሺ፣ መጾም እየቻለ ነበር ሳይጾም የቀረው?
አይ አይችልም። ብዙ በሽታዎች ነበሩበት የተለያዩ ማለት ነው። መጾም አይችልም።
እስከሆነ ከፋራ ነው የምታወጡለት። ለእያንዳንዱ ቀን አንዳንድ ምስኪን፣ አንዳንድ ኪሎ ከግማሽ። እሺ ሰርኬ hello።
አቤት።
እንዴት ነሽ?
ወይ ሰላም፣ እንዴት ናችሁ? ሰላም ነው።
አለን። አማን ነው።
እግዚአብሔር ይመስገን።
ጥያቄ አለሽ ወይንስ ትጠየቂያለሽ? ምረጪ።
እ እ
ጥያቄ አለሽ ወይንስ ትጠየቂያለሽ? ምረጪ አንቺ።
አይ ጥያቄ አለኝ።
እሺ ጥያቄሽ ምንድን ነው?
አይ ሙስሊሞች ወደ ጥንት ሃይማኖታችሁ ተመለሱ፣ ወደ ምንድን ነው ወደ ተፈጠራችሁበት የምትሉት ነገር አለ እና አራስ ልጅ ክርስትና ሁሉ ያልተነሳ ወይ እስላም ያልሆነ ሁላ ሙስሊም ነው ማለት ነው?
ምንድን
አለ አይደለ?
ክርስትና
ገና የተወለደ ልጅ ሁላ ሙስሊም
ነው። ክርስትና ሃይማኖት የሚል ቃል አሁን ስለሰማሁ ነው። ክርስትና የሚባል ሃይማኖት አለ እንደ እያልኩ ነው እዚህ ዓለም ላይ።
ለምን ትጠይቀኛለህ? እኔ ጠየቅኩህ እኮ ወደ ተፈጠራችሁበት ተመለሱ ስለምትሉ ሁሉም ሰው ሲፈጠር ሲወለድ ከእናቱ ሙስሊም ነው ማለት ነው።
አሁን ላስረዳሽ በቃ። እሺ። አዎ ማንኛውም ታዲያ ሙስሊም አድርጎ ነው የፈጠረው። አዎ አላህ ማንንም ሰው ሲፈጥር وجهك للدين حنيفا فطرة الله التي فطر الناس عليها ይላል። ለቀጥተኛው ሃይማኖት አዙሩ ያን እኔ አምላካችሁ አላህ ሰዎችን ሁሉ የፈጠርኩባቸው የሆነውን ሃይማኖት እያለ ይናገራል። አላህ ሰዎችን ሁሉ የፈጠረበት አንድ ሃይማኖት አለ፣ በዚያ ላይ ሆኑ እያለ ይናገራል። ማንም ሰው ሲፈጠር ሙስሊም ሆኖ ነው የተፈጠረው። ይህን ይመስላል። እሺ።
ሃይማኖት ማለት እኮ ማመን ነው። አላህ ወይ ፈጣሪ አለ ብሎ ማመን ነው እንጂ አለማመን እንዴት ሃይማኖት ሊሆን ይችላል? አሁን 40 ቀን or ገና የተወለደ ህፃን ልጅ ምንም አያውቅም። እንዴት ነው ሙስሊም ነው የምትለው? እንዴት ነው የጥንት ሃይማኖትን እስልምና ነው ብለህ ልታወራ የምትችለው?
ትክክል። ሃይማኖት
አለማመን እስልምና ነው ማለት ነው።
አዳምጪ እንጂ ረጋ በይ። ጠይቀሽ እየመለስሽ እኮ ነው። ሸጊታ አዳምጪ እንጂ።
ቆይ፣ አለማመን አለማወቅ እስልምና ነው? ይህን መልስልኝ እስቲ።
ጠየቅሽ አይደለ? ልመልስልሽ። ሃይማኖት ማለት ማመን ማለት ነው። ማመን አለበት አልሽና አይደለ? ልክ ነኝ ወይንስ ተሳሳትኩ? ሰርኬ።
ምን አልከኝ?
ሃይማኖት ማለት ማመን ማለት ነው። ስለዚህ አንድ ሰው ሃይማኖቱ እንዲህ ነው ተብሎ ሊገለጽ ዘንድ ማመን አለበት እያልሽ ነው አይደለ?
አዎ።
አዎ፣ ሁላችንም ሁሉ አምነናል። አለ አስረዳሽ፣ አዳምጪ እሺ። አስረዳሽ፣ በማስረጃ እያነሳሁ ነው የምነግርሽ። እሺ፣ እኛ ሰዎች ሁለት ማንነት ነው ያለን አይደል? አንደኛ ነፍሳችን አለች፣ ሁለተኛ ስጋችን አለ አይደል? ሰርኬ፣ ነፍሳችን አለች፣ ስጋችን አለች። ነፍሳችን ቀድማ ተፈጥራለች። መቼ ከተባለ አዳም በተፈጠረበት ጊዜ ዛኔ ተፈጥራለች። ስጋችንስ መቼ ነው ከተባለ ከእናቶቻችን ማህፀን የዛኔ ነው። ነፍሳችንን አላህ ስብሐነ ወተዓላ ቀድሞ በፈጠራት ጊዜ የዛኔ ከአደም ጋር በተፈጠረን ጊዜ ገና የመጀመሪያው ነፍስ ሲፈጠር ከአደም ዓለይሂ ሰላም ጋር እስከ ዓለም ፍጻሜ ድረስ የሚፈጠር ሰው ሁሉ ነፍሱ ቀድሞ ተፈጥሯል እንጂ አሁን እንደ አዲስ ነፍስ እየተፈጠረች አይደለም። እነዚያ ነፍሶች ይልቁንስ በሰማይ ላይ በአንደኛው ሰማይ ላይ ይገኛሉ። መላእክቶች ይዘው መጥቶ በእናቶቻችን ማህፀን ዘርተዋቸው ይሄዳሉ። ልክ እናቶቻችን አራተኛዋ ወር ፅንስ ላይ ሲደርሱ ማለት ነው። በዚያ በነፍስ ደረጃ እንደፈጠረን አምላክ አላህ በእርሱ አሳምኖናል። ማስረጃ በሱረቱ አዕራፍ ላይ አላህ ስብሐነሁ ወተዓላ እንዲህ ይላል፣ وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم፣ እኔ ጌታችሁ አይደለሁምን ብሎ አላህ ማንኛውንም የአዳም ልጆች ነፍሶች ሁሉ እንዳለ አናግሯቸዋል። قالوا بلى شهدنا፣ አዎ በእውነትም አንተ ጌታችን ነህ መስክረናል ብለሽ አምነሻል፣ መስክረሻል። أن تقولوا يوم القيامة إنا كنا عن هذا غافلين አለ። የትንሣኤዋ ቀን እኛ ከዚህ ዘንግተን ነበር፣ ዝንጉ ነበርን እንዳትሉም ብሎ ተናገረ። ስለዚህ ማመን ነው ሃይማኖት ብሎ ማለት ብለሻል። ያው አምነናል ሁላችንም ቃል በቃል በቁርአን ላይ እኔ ጌታችሁ አይደለሁምን ብሎ አዎ ጌታችን ነህ ብለን አምነናል ሰዎች ሁሉ። ለዚህ ነው አላህ በቁርአን ላይ ማን ሐዲስ ላይ ሐዲስ አልቁድሲ ላይ ሲናገር ምን ይላል? إني خلقت عبادي حنفاء፣ እኔ ባሪያዎቼን በእኔ አማኝ አድርጌ ፈጠርኳቸው ይላል። فاجتالتهم الشياطين፣ ነገር ግን ከተወለዱ በኋላ ሰይጣናቶች አጠመሟቸው እንጂ እያለ ይናገራል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه አሉ። ማንም የሚወለድ ሕፃን የለም ሙስሊም ሆኖ የሚወለድ ቢሆን እንጂ ከዚያም በኋላ ወላጆቹ ክርስቲያን ከሆኑ ወደ ክርስትና ይጠምቁታል፣ አይሁድም ከሆኑ ወደ አይሁድነት፣ ሌላም እምነት ባለቤት ከሆነ ወደ እምነታቸው ይጠምቁታል እንጂ አሉ። ስለዚህ አምላክ አላህ ስብሐነሁ ወተዓላ ሰዎችን ሁሉ ሲፈጥር ሙስሊም አድርጎ ነው የፈጠራቸው። ያውና በቁርአኑ ማስረጃነት መሰረት ማለት ነው። ይህን ይመስላለሽ። እሺ ሰርኬ አለሽ? እሺ ሌላ ጥያቄ ያለው ሰው?
አይ አልመለስክልኝም እኮ እሱ። ለምንድን ነው ወደ ጥንት ሃይማኖት ተመለሱ አትበሉ። አሁን ክርስቲያን የክርስቲያን family ሊኖር
ምን ብዬ ነው አሁን ድጋሚ ለኛ አሁን የመለስኩት ምንድን ብዬ ነው?
የእስላም family ሊኖር
ድጋሚ እስኪ።
አይደለም፣ ይኸውልህ እስልምና አለማመን ከሆነ
ማረጋገጥ አንዴ ቆይ ድጋሚ ለኝ።
ይኸውልህ ሰማሁህ፣ በደንብ ሰምቼዋለሁ።
ምንድን ነው ያልኩት?
አይ መድገም አይጠበቅብኝም።
ይጠበቅብሻል። ምክንያቱም ዘግተሽ እየሰማሽ አይደለም። ምን እንዳልኩ እራሱ አታውቀውም። እርግጠኛ ነኝ አታውቀውም።
አይ አንተ ይኸውልህ
ምን ለማለት ነው ነበረው አልመለስክልኝ የሚለውን ቃል ለመናገር ነበረ። እስኪ ወንድ ከሆንሽ አንቺ ድገሚ።
አይደለም።
ምንድን ነው ያልኩት? ድገሚ።
አንተ ልትል የፈለግከው ምንድን ነው? አላህ ሁሉንም ሲፈጥር አላህን የፈጠረው ስለዚህ የአላህ ፍጥረት ነው ነው ያልከው።
አያችሁት? አላህ ነው የፈጠረው አለች። እንደዚህ ነው ያልኩት እኔ፣ እንደዚህ ነው ያልኩት።
ያው ነው። በዛም አልክ በዚህም ይህን ልታመጣ ነው።
አያች mute አድርጋ የነበረው ልክ ስጨርስ ስጠራት እራሱ የለችም። ሰምታችኋታል፣ ቆይታለች። መጣችና አልመለስክልኝ የሚለውን ቃል ለመናገር ፈልጋ ነው። ምንድን ነው ያልኩት? ድገመው። በቃ ያንን መድገም አልቻለችም፣ አውቃ ነው።
እኔ አካሄዳቸውን በደንብ ነው የማውቀው። የእናንተን ባህሪ ከእናንተ በላይ አውቀዋለሁ። የሚገርማችሁ ከእናንተ በላይ ባህሪያቸውን አውቃቸዋለሁ። ምን አይነት ክርስቲያን እንዳላቸው አንድ አይነት አይደላቸውም፣ ብዙ አይነት ናቸው። ለዛ ነው ድገሚ ያልኳት። አውቃ ነው እየሰማች አልነበርም። የምትፈልገው ምንድነው? መጨረሻ ላይ አልመለስክልኝም የሚለውን ቃል ለመናገር ብቻ ነው የመጣችው። መቼ ነው አይምሯቸውን የምትከፍቱት? እስከ መቼ ድረስ ዝግ ትሆናላችሁ? ስለ ሃይማኖት እኮ ነው እያወራችሁ እየጠየቃችሁ ያላችሁት። ከባድ ነገር እኮ ነው ይሄ። Maths ወይም ባዮሎጂ ምናምን እኮ ሂሳብ ምድራዊ ትምህርት እኮ አይደለም፣ የነፍስ ጉዳይ ነው። ገብታችኋል አይደለ? ያሳዝናል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። እሱ
አሎ አልሐምዱሊላህ።
አንድ ጥያቄ ነበር።
እሺ።
ከአባት መስረቅ እንዴት ይታያል?
ከአባት መስረቅ አይሆንም፣ አይቻልም። ከአባት
የሰረቀ ሰው
ለሱ ሐቁን መመለስ አለበት። መስረቅ አይቻልም። በፈቃዱ ነው ልታነሳ የሚገባው፣ በፈቃዱ።
Okay፣ ጀዛኩሙላህ ኸይር።
ላብራራላችሁ። ነገር ግን ሰውየው ለምሳሌ ቤት ውስጥ ገባ፣ የትራንስፖርት አስፈለገው፣ ጥቃቅን ገንዘቦች፣ የዛኔ አባቱን አጣው። ነገር ግን የአባቱን ኪስ አገኘ። የሚያስፈልገው አባቱ ለልጁ ሊያወጣ የሚገባው ሐቅ አለ። ያንን በሐቁ ልክ ቢወስድ ይሄ ሰርቋል ሊባል አይችልም። ካለ አባቱን ያስፈቅደውና ይንገረው። ከሌለ ግን ካጣው የዛኔ ያ ጉዳይ እስኪያልፍበት ድረስ ሊጠብቅ አይገባም ልጁ። ያ ጉዳይ አስቸኳይ ነገር ከሆነ አባቱን መደወልና አግኝቶ መጠየቅ ከቻለ ጠይቆ በስነ ስርዓት ያስፈቅደውና ይወሰድ። ካላገኘ በሐቁ ልክ ቢወስድ ችግር የለውም። አንድ አባት ለልጁ ሐቅ አለበት። ያንን ሐቅ ቢወስድ ሰርቋል አይባልም። ከልክ በላይ ግን የአባቴ ገንዘብ ነውና ብሎ አባቱ ቢያውቅ የሚቆጣበትን አይነት ከባድ ገንዘብ እንደፈለገ አንስቼ እወስዳለሁ፣ ይህ አይቻልም። ሐራም ነው፣ ክልክል ነው፣ አይቻልም። እሺ።
እሺ፣ ጀዛኩሙላህ ኸይር።
ሰላም አለይኩም ወሰ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
አንዳንዴ ስራ ላይ ምናምን ሆነ የሆነ በቃ የዘር ፈሳሽ አይነት ነገር ነገር አለ።
ጤና ይስጥልን። አይሰማም? አይሰማም?
እሺ። ይሰማል። እሺ፣ ጥያቄ አለ? ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ህዙ
ሰላም ወረሕመቱላሂ ወበረካቱ። ነዓም።
እንዴት ነው ወንድሜ?
አልሐምዱሊላህ።
የሆነ ጥያቄ ነበረኝ፣ ማለት ግልጽ እንድታደርግልኝና ከሐዲስ መጣቅሰህ እንድትነግረኝ።
እሺ።
አንድ የመጀመሪያው ፎቶ በእስልምና እንዴት ይታያል? ሁለተኛው ደግሞ ለቡሉግ ያልደረሰ፣ እድሜው ለቡሉግ ያልደረሰ ህፃን ልጅ አዛን ማድረጉና ኢቃማ ማድረጉ እንዴት ነው? ሰላት የሚሰግዱትን ያበላሻል ወይስ? ስለሱ እነዚህን ሁለት ጥያቄዎችን ብትመልስልኝ።
እሺ፣ ፎቶን በተመለከተ የመጡት ሐዲሶች 17 ሐዲሶች አካባቢ ይደርሳሉ ሰሒዎች። በሱ ላይ በዑለሞች መካከል ምንም ኺላፍ የሌለው እና ኺላፍ ያለበት ጉዳይ ተብሎ የተገለጹትን ልንገራችሁ። አንደኛ ከድንጋይ ሊሆን ይችላል፣ ከብረት ሊሆን ይችላል፣ ከእንጨት ሊሆን ይችላል። ዘዋቱል አርዋህ የሩህ ባለቤት የሆኑ የሰዎችንም ሆነ የእንስሳት መቅረጽ አይቻልም። በዚህ ላይ ቢዱን ኺላፍ በይነ አህሊል ዕልም፣ ምክንያቱም ባዕድ አምልኮ ጣዖት አምልኮ የተጀመረው በዚህ ነውና ሐዲስም እሱን አስመልክቶ ነው በዋናነት የመጣው። አይታቸዋል። ጣዖታት የሚሰሩ ከድንጋይ፣ ከእንጨት፣ ከብረት ምናምን ሊሆን ይችላል። እነዚያን የሩህ ባለቤት የሆኑ ዘዋቱል አርዋህ እነዚያን አይቻልም። ሁለተኛ አሁንም በዑለሞች መካከል ኺላፍ የሌለው الرسم መሳል፣ በእስክሪብቶ ሊሆን ይችላል፣ በ marker ሊሆን ይችላል፣ በቀለም ሊሆን ይችላል። በማንኛውም ነገር ሩህ ያላቸውን ነገራቶች መሳል አይቻልም። ነገር ግን ጊዜው አሁን ባመጣው በዚህ ካሜራ በሚባለው ነገር ነው በዑለሞች መካከል ኺላፍ ያለው። ይህን ኺላፍ ኢዕቲባር አድርገው ሸክ ዘይድ አልመድኸሊ ጠቅሰውታል። ሸክ ዘይድ አልመድኸሊ በዚህ አሁን በተናገርኩት መሰረት መልሰዋል። ታላቁ ዓሊም ሼክ ዘይድ ብኑ ሃዲ አልመድኸሊ ረሒመሁላህ ተዓላ። በዚህ ጉዳይ ላይ ሼክ እብን ዑሰይሚን፣ ሼክ ሳሊሕ አልሉሐይዳን፣ ሼክ ሱለይማን አልሩሐይሊ ይሄ ከዚያ ጋር የሚካተት አይደለም የሚል አቋም ነው ያላቸው። ሌሎች ዑለሞች ደግሞ አይ ይካተታል ብሎ ተናግረዋል። ይሄ ነው ወላሂ አዕለም። ሁለተኛው ደግሞ ምንድነው ጥያቄ? ብሉግ ላይ ያልደረሱ ወይንም ለአቅመ አዳም ያልደረሰ ልጅ አዛን ማድረግ ኢቃም ማድረግ ይችላል ወይ? አዎ ይችላል፣ ይችላል። ሙመይዝ እስከሆነ ድረስ፣ አቅሉ የሚለይ እስከሆነ ድረስ፣ ከህፃንነት ዓለም የወጣ እስከሆነ ድረስ፣ ጣራውን የሚጠብቅ እስከሆነ ድረስ ያ ልጅ እዚህ አይደለም። እነዛ ነገራቶች ግዴታ የሆኑት እነዚህ ብሉግ መድረስ አለበት የተባለው ሰውየው ኃጢአቱ ይጻፍበት ዘንድ እዚያ እድሜ ላይ መድረስ አለበት ነው። ቦታች አለ አይደለ? ሌላኛው ነገር ምንድን ነው? ይህንን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም መምራት እንዳለበት መስፈርቱ ምን እንደሆነ ሲናገሩ የኡም ልቀውም አቅረኡሁም ሊኪታቢላህ አሉ። ሰዎችን ከሁላቸውም በላይ ቀድሞ ሊያሰግዳቸው የሚገባው ይበልጥ ከሁላቸውም ቁርአንን አሳምሮ የሚቀራው ነው አሉ። ስለዚህ ይሄ ልጅ ለአቅመ አዳም ያልደረሰ ቢሆንም እድሜው ከህፃንነት እድሜው የወጣ እስከሆነ ድረስ፣ ተሚዝ ያደረገበት የሚለይበት እድሜ ላይ የደረሰበት እስከሆነ ድረስ ይሄ ልጅ በትክክል መቅራት ከቻለ፣ እንዲሁም አዛን ማድረግ ከቻለ፣ ኢቃም ማድረግ ከቻለ ቢያደርግና ቢያሰግዳቸው ችግር አይኖረውም። እሺ።
ስለዚህ አሁን የፎቶውን ጉዳይ ቀውሉ ራጂሕ ትክክለኛው ግልጽ አድርገህ ንገረኝ እስኪ። ይፈቀዳል የሚሉት ነው ወይስ ዑለማ ኺላፍ አለበት በሚለው ሊያዘው?
ዑለሞች ኺላፍ አለ ብለው ነው ዘይድ ብን ሀዲ አልመድኸሊ እንትን የተናገሩት አሉ። አይፈቀድም ያላሉ ሼክ ኢብን ባዝ፣ ኢብን ዑሰይሚን፣ ማን ነው ሼክ ኢብን ባዝ፣ ሼክ ፈውዛን አይቻልም ይላሉ። አስፈላጊ ለሆነ ነገር እንደሚቻል ተናግረዋል። ቪዲዮዎች ምናምን ደርስ ለማስተማር ሰውዬው ከሆነ እስላማዊ ትምህርቶች። ሌሎች ደግሞ እየነገርኩህ ነው። ኢብን ዑሰይሚን ልክ ነው፣ ሷሊህ አልሉሐይዳን እነዚህ ይሄ ከዚያ ጋር አይካተትም ያሉ ናቸው። ይሄ ነው ወላሁ አዕለም። እሺ።
ጀዛኩሙላህ ኸይረን። ሀይሽ ሹክራን።
ዴቭ አለ።
ያው ሹክራን ሹክራን።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ? አንድ ጥያቄ ነበረኝ። እሱ ጥያቄው የሆነ ቪዲዮ አይቼ ነበር እና ሰሞኑን የሆነ እየተላለፈ ያለውን ጥያቄ፣ ከዛ ጀነት ደግሞ በብር ይገዛል የሚለው ሀሳብ የሆነ ሰውዬ ሲያነሳ ሰምቼ ነው። እና እንዴት ነው እሱ ነገር? ጀነት የሚገዛ በብር ነው ወይ እንዴት ነው ማለት ነው?
Mute አድርገው። ይሄ ብቻ ነው ጥያቄ አለ ከአንተ?
እ?
ታችን አዳምጥ እሺ ወንድም። እሺ፣ በሃይማኖታቸው ላይ የከሰሩ ሰዎች አንዳንድ ቪዲዮ እየቆራረጡ አንዳንድ ሸኾች ከሚናገሩት በዚያ ላይ ፖለቲካ ይሰራሉ። ምን ያክል እንደወረዳችሁና ማስረጃ እንዳጣችሁ ሃይማኖታችሁን ማቆሚያ ነው የሚያሳየው እንጂ ሌላ አይደለም። ገብታችኋል አይደል? እንዲህ አይነት ቪዲዮ ቆረጥ ያደርጉና አሀ እስልምና ስለ ወሲብ ነው የሚያስተምረው፣ አንድ ባል ከሚስቱ ጋር መደሰት እንዳለበት ምናምን ሲገልጽ ያንን ቆረጥ ያደርጉና እስልምና ወሲብ ነው። አንድ ዳኢ ይነሳና ጀነትን ገንዘብ ካላወጣችሁ አታገኙም የሚለውን ቆረጥ ያደርጉና እስልምና በገንዘብ ነው። ለምን ሙሉውን ደርስ ለምን አትሰማም? ለመተቸትም እኮ ሙሉን መስማት ያስፈልጋል። ምን ለማለት ፈልጎ ነው በገንዘቡ? ስለ ሰደቃ እያወራ ነው ይሄ ሸክ የሚሆነው በእርግጠኝነት ስለ ዘካ እያወራ ነው። ስለ ምጽዋት እያወራ ነው፣ ድሃን በማብላት። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ አልተናገረም እንዴ? በምድር ላይ ምጽዋትን አብሉ የአባታቸውን ውዴታ ታገኛላችሁ፣ ምጽዋት አድርጉ እያለ ይናገራል እኮ። አሀ በሰደቃ በምጽዋት በገንዘብ ነው ገነት የሚገኘው የአብ ውዴታ ብዬ ፖለቲካ ለስራ በዛ ላይ ያስኬዳል እንደዚህ። ያ ነው፣ ሌላ ነገር አይደለም። ዳዩ እየተናገረ ያለው ሙሉ በሙሉ በእርግጠኝነት ምንድነው የሚያወራው? ስለ ምጽዋት ነው፣ ስለ ሰደቃ ነው። ቦታች አለ አይደል? ድሃዎችን ስለማገዝ ስለ መርዳት ነው እያወራ ያለው እንጂ ስለሌላ አይደለም። ገብታችኋል? ይሄ ነው። እና በገንዘብ ይገዛል ሲባል ጊዜ እምነት መሰረት ነው። ኢማን አስል ነው። በእምነትና በስራ ነው። እምነት ግድ ነው። እምነት ከሌለው ሰውየው የፈለገ ዓለምን የሚሞላ ገንዘብ ቢያወጣ ጀነትን አያገኝም። إن الذين آمنوا وعملوا الصالحات ይላል አላህ። እነዚያ አምነው መልካም ስራን የሰሩ አለ። ስለዚህ ሰውየው ኢማን ሊኖረው ይገባል፣ እምነት ሊኖረው ይገባል። ከዚያ በኋላ ስራ ምጽዋትን አድርጎ የሚል ትእዛዝ አለ። ያንን ምጽዋት አውጡ እያለ ሰውየው እያስተማረ ያለበትን ያችን part ቆርጦና አሀ ያውና እስልምና ገንዘብ ነው እንትን የሚለው ምን ያገናኛ ጀማ? ደሃ ናቸው አብዛኞቹ እኮ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች፣ ነቢያት አብዛኞቹ ደሃ ናቸው። ይቻላል። እሺ፣
ሰላም አለይኩም።
ደርስ ልገባ ነው ልጆች። ዛህራ አለሽ?
የእኔ አንድ ጥያቄ ነው።
ቶሎ በልሽ።
አንዳንዴ ስራ በምሰራ ሰዓት የሆነ የዘር ፈሳሽ ነጭ ነገር ይንጠባጠባል እና ይነጅሳል ወይስ አይነጅስም?
በስሜት ነው የሚወጣው ያለ ስሜት?
ያለ ስሜት።
ያለ ስሜት ከሆነ ወዲይ ይባላል። ወዲይ ሁክሙ እንደ ነጃሳ ነው፣ ይነጅሳል። ሻወር ያስወስዳል ወይ? አያስወስድም። ነገር ግን የነካህን ቦታና ልብስ ማጠብ ብቻ ነው የሚጠበቅብህ።
እሺ شكرا።
عفوا። ከወንድ ልጅ ወይም ከሴቶችም ይቅርታ፣ ወንድ ብቻ ነው። ማን ተነስቶ ማን ይቀራል? ከሰው ልጅ የሚወጡ የዘር ፈሳሽ ሶስት አይነት ናቸው። ከሰው ልጅ የሚወጡ የዘር ፈሳሽ ሶስት አይነት ናቸው። ሶስቱንም ልንገራችሁ፣ ይቅርባችሁ ከሶላት በኋላ። ዛህራ አለሽ? ዛህራ ከሌለሽ በቃ ዘግቼ ልሂድ።
አለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አለሁ።
ወረሕመቱላሂ ወበረካቱ። እሺ እኔ ጀምርላቸዋለሁ፣ አንቺ ንገራቸው። እሺ ከሰው ልጅ የሚወጡ ሶስት የዘር ፈሳሽ አይነቶች ንገራቸው፣ አብራሪላቸው።
ኧረ ይሄን እንኳን አንተ ስትመጣ ብትነግራቸው ይሻላል። ሁሴን ተው፣ አንተ ስትመጣ ትነግራቸዋለህ። ሌላ ጥያቄ ጠይቀኝ። እሺ ሌላ ጥያቄ ካላችሁ ጠይቁ፣ ይቀላል። ክርስቲያኖች ካላችሁ መግባት ትችላላችሁ። ቆይ ምን ለምንድን ነው የምትስቁት እናንተ? ቆይ አሁን ኧረ ጉድ ነው። ጥያቄ ያላችሁ ቀጥሉ። ኤልያስ ጥያቄ አለ?
የለኝም ዛሬ።
እሺ ሌላ ጥያቄ ያለው ካለ ከመጠየቅ ይችላል። ጥያቄ ያላችሁ ክርስቲያኖች ካላችሁ ግቡ። ጥያቄ ያለው እኔ የሚለው አሉ። እሺ ከስር አስገቧቸው አድሚኖች ካላችሁ። አንድ ሰው አላሁ አለም ፈትዋ አትጠይቅም። እሺ ኪራ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ። ጋዚንም አስገቡት። እሺ ቀጥይ ሀቢበት።
ጥያቄ ነበረኝ።
እሺ ማማዬ ቀጥይ። ፈትዋ ብቻ እንዳትጠይቁኝ እሺ፣ ንጽጽራዊ ጥያቄ ብቻ ጠይቁ። ባረከላሁ ፊክ።
እሺ በቃ እሱ ሲመጣ ጠይቃለሁ። እሱ ሲመጣ።
እሺ ጋዚ ቀጥል። ንጽጽራዊ ጥያቄ ያላችሁ ብቻ ግቡ። ባረከላሁ ፊክ።
በቃ እሱ ሲመጣ ጠይቃለሁ። እሱ ሲመጣ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
እሺ ጋዚ ቀጥል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ሱቢ ማለት ነው። ወደ ስራ ቦታ የምንሄደው
ፈትዋ አትጠይቁኝ። እኔ ፈትዋ አላውቅም። ጥያቄ ንጽጽር ጥያቄ ያላችሁ ብቻ ገቡ። ባረከላሁ።
9 ሰዓት ነው። ሰግደን ብንወጣ ነው ወይስ እንዴት ነው? ስራ እዚህ ደግሞ ስራ ቦታ ደግሞ የምንደርሰው 1 ሰዓት ነው።
ይሰማል ጋዚ? ጋዚ net ይዞት ነው መሰለኝ ጋዚ እና አይ ለዛ ነው የሰማኝ። እሺ።
ካሜራ ተጠግታ እየቀረጸ።
ሄዶ።
ሄሎ። አሁን መጠየቅ እችላለሁ? ይሰማል?
አዎ ትችላለህ።
አሁን እዚህ እንትን ላይ ቲክቶክ ላይ እየተዘዋወረ አይቼ ያ ማን ነው ቦክሰኛ ነኝ ምናምን የሚለው ያ ሙስሊሙ ልጅ ያለ ገንዘብ ገነት መግባት አይቻልም የሚል ነገር ሰማሁ።
ጥያቄህን ጠይቅ። ዝም በላቸው። ሰውኛ ሰው ሳይሆን ማስረጃችን ቁርአንና ሐዲስ ስለሆነ ጥያቄህን አስቀምጥ፣ እመልስልሃለሁ።
በቃ ይሄ ነው አሁን የኔ ጥያቄ። ያለ እንትን እኔ ደግሞ ያደግኩበት ሀገር እንደዚህ አይነት ነገር የለም።
ያለ ምንድን?
ሲባል ሰምቼ አላውቅም። ያለ ገንዘብ ገነትን መግባት አይቻልም የሚል ነገር ሰማሁኝ። እንዴት እንደዚህ ሊሆን ቻለ ብዬ እኔ ደግሞ ያደግኩበት ሀገር ደግሞ እንደዚህ አይነት ነገር ሰምቼ አላውቅም።
ኧረ እንደውም ከድሆችና ከሀብታሞች ቀድሞ ጀነት የሚገባው
ሰምተሽኛል? እ እ ሰማሽ?
አድርገውናል መልስ። Mute አድርገውናል መልስልኝ።
ሰምተሽኛል? እ
አዎ።
እሺ ሰምተሽኛል?
አዎ ሰምቻለሁ። እሺ፣ በመጀመሪያ ከድሆች እና ከሀብታሞች ቀድሞ ጀነት የሚገባው ሀብታም ነው። ማነው? ድሃ ነው። በነገራችን ላይ ለምን እንደሆነ ታውቃላችሁ? ሀብታም ገንዘቡን ከየት እንዳመጣው አላህ ሱብሓነሁ ወተዓላ መጀመሪያ ይጠይቀዋል። እንደውም የአላህ መልእክተኛ የ500 ዓመት ያክል ልዩነት አላቸው በድሃና በሀብታም መካከል ጀነት የመግባታቸው ማለት ነው። ለምን ከተባለ ሀብታሞች ገንዘቡ ከየት መጣ፣ እንዴት አመጣኸው፣ የት አዋልከው፣ እያንዳንዱን ነገር እያንዳንዱ በ10 ሳንቲም ይጠየቃል። 10 ሳንቲሟን የት አዋልካት፣ ከየት አመጣሃት፣ እንዴት አዋልካት ተብሎ ይጠየቃል። ያንን ግን ያለምንም ጥያቄ ነው የሚገባው። ገብታችኋል? እንትኑ ድሃው ጥያቄ ምክንያቱም በገንዘብ የሚጠየቀው ጥያቄ የለም፣ ይቀርለታል። አንድ ሰው ካለው ሰደቃ እንዲሰጥ እንትን ብሏል። ካለው still እንትን ዘካ ራሱ እኮ የሚገባው እኮ ዘካ መስጠት የሚችለው እኮ መቼ ነው? ያለው ሰው ነው ዘካ መስጠት የሚችለው። የሌለው ተቀባይ ነው የሚሆነው እንጂ ስጥ አይባልም። ግልጽ ነው። እና አላህ ሱብሓነሁ ወተዓላ ጀነት የሚያስገባው በገንዘብ ሳይሆን በገንዘብ ያኔ ገንዘብ ሰጥተህ ለሰዎች መጽዋት ስትሰጥ ምናምን ጀነት ልትገባ ትችላለህ መጽዋት በመስጠት። ነገር ግን ደግሞ ገንዘብ መኖር በራሱ ወይም ደግሞ ገንዘብ ስላለህ ብቻ ጀነትን መግዛት አትችልም። ግልጽ ነው። እንደዛ የሚባል ነገር የለም። መጽዋት መስጠት ምናምን፣ መስጂድ ማሰራት፣ እነዚህ በጣም የተወደዱ ነገራቶች ናቸው። እነዚህን በማድረግህ አላህ ሱብሓነሁ ወተዓላ አጅርና ምንዳ ይከፍልሃል። ግልጽ ነው። ያነውም ንያህ ይታያል። ለማን ብለህ ነው የሰጠኸው? Still የውመል ቂያማ ላይ መጀመሪያ የሚቀጡት እነማን እንደሆነ ታውቃላችሁ? መጀመሪያ ሰደቃ የሚሰጡት ሰዎች ናቸው መጀመሪያ የሚቀጡት። ለምን ከተባለ ሊላህ ነው የሰጡት ወይስ ደግሞ ለሰው ነው? ሰደቃ ሰጠ፣ ጎበዝ፣ ገንዘብ አለው እንድባል ነው የሰጠው ወይስ ደግሞ ለአላህ ብሎ ነው የሰጠው? ያንን ገንዘብ ይጠየቃል። ያንን ነገር የሰጠው ለሰው ብሎ ከሆነ፣ ለዩልኝና ለይስሙልኝ ከሆነ መጀመሪያ ጀሀነም የሚገባው በጣም የሚቀጣው እሱ ነው። ለምን ከተባለ ዱንያ ላይ ነበር። ለምንድን ነው የሰጠኸው ሲባል እኔ ለአንተን ፊት ፈልጌበት ምናምን ብሎ ሲናገር ምንድን ነው የሚለው አምላካችን? አላህ ከዘብት ይለዋል፣ ዋሸ። ይህንን ያደረግከው እኮ እንዲባልልህ ነበረ፣ ይህንን ተው ደግሞ ተብሎልህ እና ይህንን ነገር እንዲባልልህ ፈልገህ ነበር ተብሎልህ። ስለዚህ ዱንያ ላይ አጅርህን አግኝተሃል፣ ምንዳህን አግኝተሃል ይባላል። ያበቃለታል ማለት ነው እዛ ላይ እንዴ።
ስለዚህ የተሳሳተ ነገር ነው።
8 5 ምን አልከኝ ወንድሜ? እና እንደዛ የሚባል ነገር የለም። ዝም ብሎ ነው አለማወቅ ነው። አለማወቅና
አመሰግናለሁ እናት።
እሺ ሳይድ፣ ሌላ ጥያቄ አለህ ግን? ሄዶ ሌላ ጥያቄ አለህ? እሺ የለውም። አዎ፣ ባላህና በመጨረሻ እንዴ ባላህ ካላመነ ሲጀመር መስጠቱ ራሱ ሀባእ መንሱራ ነው የሚሆነው፣ የተበተነ ትቢያ ነው የሚሆነው። አንድ ሰው ከሃዲ ሆኖ ቢሰጥ ዱንያ ላይ አላህ ሱብሓነሁ ወተዓላ አጅሩንና ምንዳውን ሊሰጠው ይችላል። ማለት በዱንያ አላህ ሱብሓነሁ ወተዓላ ሊያስደስተው ነገራቶችን ሊያስተካክልለት ይችላል። ወላኪን ደግሞ አኼራ ላይ ምንም አይጠቅመውም። አንድ ሰው ለምን ምድር ላይ ያለውን ወርቅና ብር ለምን አይሰጥም? የኡሁድ ተራራ የሚያክል ለምን ገንዘብ አይሰጥም? ባላህ ካላመነ የትንሣኤ ቀን አይጠቅመውም። የተበተነ ትቢያ ነው የሚሆነው። ሀባአ መንሱራ ነው የሚሆነው። ምንም ጥቅም የለውም። መጀመሪያ ማመን አለበትኝ። ከዛ በኋላ ላመነው ነገር የታዘዘውን ነገር መታዘዝ አለበት። ከተከለከለው ነገር መከልከል አለበትኝ። ዘካ መስጠት ራሱ እኮ ሶስተኛ እኮ ነው የመጣው። መጀመሪያ በአላህ ማመን ነው። ከዛ በኋላ ምንድነው ሰላት መስገድ ነው። ዘካ ከሶስተኛው ነው ዘካ መስጠት።
ከዛ ረመዳን መጾም፣ ከዛ ሀጅ ማለት። ዘካ መስጠት የሚባለው ራሱ ላለው ሰው ነው፣ ለሌለው ሰው አይደለም። እስቲ ኢድ አልፈጥር ላይ እኮ ያላቸው ናቸው፣ የሌላቸው ይሰጣሉ። ዘካ ደግሞ ዘካተል ማልማ ያው የታወቀ ነው። ዘካተል ማልን እንዴት እንደሚከፍል ማለት ነው። ገንዘባቸው ከኒሳቡ ሲደርስ ነው። ከዛ በኋላ ነው ገንዘቡን ራሱ ስጡ የሚባሉት፣ ያንም ለምስኪን ማለት ነው።
ሰላም አለይኩም።
እስኪ ያስገቡት ከስር የሚጽፈውን ወገናችን። ኢየሱስ ራሱ መጽዋት ሲሰጥ አልነበር እንዴ? እና እስኪ ናግባና እናውራበት። አምላክ ለማጽደቅ እኮ ደም አፍስሱልኝ የሚል እኮ አምላክ ይዘህ ነው የምታወራው። ቆይ ሳድያ፣ እንዴ አምላክህ አንተ የሰው ደም ካልፈሰሳ እንትን የለም፣ ስሬት የለም። የምን ጸጋ ነው የምታወራው? ደም ግዴታ ደም ማፍሰስ አለብህ አምላክ እንዲምርህ ከፈለክ። እኛ መጽዋት መስጠት ያስገርምሃል እንዴ? አንተ ደግሞ ደም በመፍሰስ ነው። ለምሳሌ በፊት የፍየል ደም ነበረ የሚያስደስተው እግዚአብሔር። አሁን ደግሞ በኢየሱስ ደም ነው የምትድነው። የልጁን ደም እንትን ብለህ አሁን አንተ ስጋውንና ደሙን ካልጠጣህ ራሱ አትድን። አንተ ለመዳን ምን ማድረግ አለብህ? የኢየሱስ ክርስቶስ ስጋንና ደምን መጠጣት አለብህ። ደም በመጠጣትና ስጋ በመብላት የቆመ ሃይማኖት ይዘህ እንዴት ነው እኛን የምትተቸው? ቢላህ አሌክ፣ ስጋዬን ያልበላ ደሜን ያልጠጣ ወደ እግዚአብሔር ጉባኤ መንግስት አይገባም እኮ ነው የሚለው። ምን ነው ልጄ? እሺ ሳዕድዬ ቀጥይ። እንዴት ነው? እኔ እኮ ክርስቲያኖች፣ ኧረ ተው ተው፣ ግን ተው አታስወሩን። ሳዕዲ ቀጥይ።
ሰላም አለይኩም፣ እንዴት ነሽ?
ደም ሳይፈስ ስሬት የለም የሚል ሐዲስ።
ኡምራ ስንሄድ
ገራሚ ቁጥሮች። ሳዕድዬ ቀጥይ።
እሺ፣ ኡምራ ስንሄድ አሁን መስጊድ ላይ አይሻ ባንሄድ ዝም ብለን ሀረም
እንዳላለ እንትን ፈቷ አትጠይቂ። አላውቅም። ጥያቄ አትጠይቂ። ፈቷ አላውቅም። ይሰማሻል? ሳዕድ hello፣ ጥያቄ እኔ ፈቷ አልመልስም። እየቆየ ነው መሰል የሚደርሳቸው። ጥያቄ እንትን ያላችሁ፣ ጥያቄ ያላችሁ መግባት ትችላላችሁ ወገኖቻችን፣ ግቡና ጠይቁ። ጠይብ፣ እውነቱን ልንገርሽ አንቺ ለለማኝ፣ ኧረ ተው፣ ኧረ ተው፣ ኧረ ተው። ለማኝ የምትላቸው እኮ አምላክ የፈጠራቸው ፍጡራን እኮ ናቸው። እሱ የፈጠራቸውን ፍጡራኖች ደግሞ እኛ እንድናግዛቸው እንድንረዳቸው አምላካችን ያዛል። ይህን እኮ ኢየሱስ ያስተምራል። በነገራችን ላይ ስለማታውቅ ነው። መጽዋትን እንድትሰጡ እኮ ያዛል። መጽዋት እሱ ራሱ ይሰጥ እኮ ነበረ። ችግሩ እናንተ ይሄ በደም የሰከረ ነገር ነው ያላችሁ። በደም የሚድነው በደም ነው። እግዚአብሔር ደም ሳይፈስ ስርየት አይሰርይም። ደም ሳይፈስ ስርየት የለም ብሎ ነው ጳውሎስ ያስተማረው። ጠይብ፣ አንድ ሰው ክርስቲያን ሆኖ ለመዳን ምን ማድረግ አለበት? የኢየሱስ ክርስቶስን ስጋ መብላት አለበት። የኢየሱስ ክርስቶስን ደም መጠጣት አለበት። ይሄ በጣም አስከፊ ይሆናል። በነገራችን ላይ ይህ አስተምሮ በብሉይ ኪዳን የጣዖታውያን አስተምሮ ነው። ገብቷል። አንድ ሰው ደም የሚያፈስ Bible ላይ ላሳይህ እችላለሁ። አንድ ሰው የሰውን ደም የሚያፈስ ከሆነ ጣዖት ለጣዖት ጣዖት አምላክ ነች። የሰውን ደም እያደሙ ደግሞ የሰውን ደም እየጠጡና እየበሉ የሰውን ስጋ እየበሉ እንድናለን የሚሉት ጣዖት አምላኪዎች ናቸው እንጂ የአምላክ የነቢያት አስተምሮ አይደለም። ይሄ ክርስትና ያመጣው የጳውሎስ አስተምሮ ግን ደም ሳይፈስ ስርየት የለም። አምላክ የሚምርህ ደም ሲፈስ ነው። ከዛ በኋላ አንድያ ልጅን አስገደለና እናንተን አዳነ። እናንተ ደግሞ የእሱን ደምና የእሱን ስጋ ካልበላችሁ እና ካልጠጣችሁ አትድኑም ብሎ አስተማራችሁ ማለት ነው። ይሄ ግን የማን አስተምሮ ነው? የጣዖት አስተምሮ ነው። ይህ Bible ላይ ማስረጃ ልሰጣችሁ ይችላል። እና ክርስቲያኖች መግባት ትችላላችሁ። እንሟገት። ጥያቄው የት ነው? ያኔ እውነት ጥያቄ የሚያስነሳው የትኛው ነው? ለድሃ ማብላት እንዴት ነው ነውር የሚሆነው ስታስቡት? እንደ ወገኖች ግን ትንሽ ማሰብ፣ ሙስሊም ሲሰራ ማንኛውንም ጽድቅ ማለት ነው። ሙስሊም ሲሰራው ለእነሱ ኃጢአት ነው። እነሱ ሲሰሩት ግን ወንጀሉ ሁላ ጽድቅ ነው። አሁን ሰው ማስገደል ወንጀል ነው ምናምን፣ ግን እነሱ ደም ሳይፈስ ስርየት የለም ብለው ነው የሚያምኑት። እስልምና ግን እየገደለ ሰው ይገደል፣ ምክንያቱም በመግደል ውስጥ ይሄኛው የገደለ ሰው ይገደል ሲል እንዴት እስልምና ሰው በላ ሰው ገዳይ ምናምን ይላሉ ማለት ነው። እነሱ እኮ ደም በልተው ደም ጠጥተው እና ስጋ በልተው ነው፣ የሰው ስጋ በልተው ነው የሚድኑት አይደለም። እኛ ግን ለምን እንደዚህ ሆነ ብለው አንድ ሰው፣ ምክንያቱም ያን ሰው ሲሞት ይህ ሁለተኛ ሰው ገዳይ እንዳይኖር ያደርጋል።
እንዲጠነቀቁ ያደርጋል የሚለው አስተምሮ ያበሳጫቸዋል። የሚገርመው ነገር ይህ አስተምሮ የእግዚአብሔር አስተምሮ መሆኑ ነው። አንድ ሰው ከገደለ ይገደላል በብሉይ ኪዳን። ይህ አስተምሮ የፈጣሪ አስተምሮ ሆኖ ሳለ ይህንን አያነቡ እስልምናን ለመተቸት ይሮጣሉ ማለት ነው። እስልምናን የምትተቹት ነገር በእናንተ እጥፍ እጥፉ ነው ያለው። በጣም የሚገርመው ግን የእናንተ አሁን ለምሳሌ አንድ ሰው ምስኪን ማብላት እንግዲህ ጽድቅ ነው አይደለም? ማንኛውም ሰው እንኳን አይደለም እና ቀርቶ ሃይማኖት የሌለው ሰው ራሱ የሚስማማበት ነው። እንኳን ሃይማኖት ያለው ሰው ይህንን ማብላት፣ ድሃን ማብላት አምላክ ዘንድ ያስጸድቃል። ይህ ምንም እንትን የሚል ነገር አይደለም። ውስጥን ራሱ የሚያስደስት ነገር ነው። ራሱ እንኳን አይደለም እና ቀርቶ አምላክ የለም ብሎ የሚያስበው ሰው ራሱ ይሄንን ያደርጋል። ምክንያቱም ይሄ ፊጥራው ያስገድደዋል። እዝነት የሚባለው ነገር ውስጡ አለ። ገብቷችኋል? አፈጣጠራችን ራሱ እንደዛ ነገር ነው። እንደዛ ስለሆነ ይሰጣን፣ በመስጠቱ ይደሰታል። ነገር ግን እኛ ስናደርገው ግን ምን ይመስላችኋል? ኃጢአት። አይ ክርስቲያኖች አሁን ካላችሁ ቀጥል እና ይሙ ቀጥ ጥያቄሽን ሀቢበት ወገኖቻችን አላህ ይህዲኩም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ ዛሬ?
አልሐምዱሊላህ ሰላም ነው ሀቢበቴ።
ደህና ነኝ አልሐምዱሊላህ። ዛሃሩን ቦታ ካለ አንድ ጊዜ ሁሴን ልጠብቅ የፈተዋ ጥያቄ ነበር የምጠይቀውና
Admin ኦች ካስቀመጠች ተቀመጪ። እኔ admin ኦች ናቸው እኔ የሚወርዱት፣ እኔ admin አይደለም። በዚህ
መርሀባቲ
ጥያቄ ያላችሁ ግቡ። እኔ አያገባኝም እንትን እንዳይሉሽ ማለት ይኸው አስወረድሽ። ወይኔ ወይኔ admin ኦች ተው፣ እንደዚህ አይደረግም። ጥያቄ ካላችሁ ግቡ። እኔ አያገባኝም። እኔ admin አይደለሁም። ይኸው ላሳያችሁ አንድ ነጥብ ጽፌ እኔ admin አይደለሁም። እንዳትጠብቅብኝ። ጥያቄ ያላችሁ መገጠል መግባት ትችላላችሁ። ጥያቄ ያለ የለም? ማሻአላህ ተባረከላህ። አስገብኝ የሚለውን አስገቡትኝ። ጥያቄ የፈትዋ ጥያቄ ሳይሆን የንጽጽር ጥያቄ ያላችሁ
ሰላም አለይኩም።
ቀጥል። አልሐምዱሊላህ ኤሊፍ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ዘህራ ድምፅሽ አልተቀየረም። Profile ሽን ብትቀይሪ። እንዴት ነሽ?
አይ እንትን ሌላ ስልክ ነው ይሄ። አልሐምዱሊላህ ሰላም ነው። በዛኛው እየቀዳሁበት
ስልክሽ ነው ሌላ። በጣም ነው የምወደው።
አዎ በዚህኛ እኔ በጣም ብዙ ስልክ ነው ያለኝ።
ይጠብቅሽ ባለሽበት።
እሺ በሆነ ቦታ ስታይ ምናምን እኔ አልመስላቸው አንዳንዶቹ
Almost 3 ዓመት በሙሉ አልተቀየረም።
ያ ትክክል ነሽ። አዎ ይሄ ሌላ ስልክ ስለሆነ ነው። ቀጥይ ጥያቄሽ።
ጥያቄ እንትን ክርስቲያኖች ሲያንሸራሽሩ አይቼ ነው የሆነ ሙስታዝ እንትን ሲሉ ላይ
ሰላም አለይኩም።
አልቀስትህ ምናምን አንዴ ጨርስና ክትቀጥያለሽ።
እንትን ብለዋል ቅማል ምናምን የሚለው part ላይ
Mute አድርጊ። ቆይ አፍኗታን አንቺ አፍኖሻን ኤሊፍ ጥያቄ ቀጥይ። አሁን ጥያቄሽን።
የኔ ነው እኔ ነኝ የታፈነው።
እስኪ ዝም
ቆይ ፋይዛዬም ቆይ አንድ ጊዜ እሺ ማማዬ አንዴ ኤሊፍ ትቀጥልና አንቺ ትቀጥያለሽ።
እንትን ክርስቲያኖች ሲያንሸራሽሩ አይቼ ነው የሆነ እንትና ነቢያችን ሰለላሁ ዐለይሂ ወሰለም ላይ የሆነ ስለ ቅማል ምናምን part ላይ ብዙም ማውራት አልፈልግም።
ቀጥይ።
እሱ ላይ እውነት አለ ነው ወይስ አውቀው ነው?
ረሱል ሰለላሁ ዐለይሂ ወሰለም ቅማል አግኝቶች ባገኙባት የሚለው ሐዲሱ ዳዒፍ ነው። ግን እንደው ያኔ ይሁን ቢኖርባቸው ምንድን ነው ችግሩ? ያለ መልእክተኛ ሰለም ቅማል ቢኖርባቸው ሰው አይደሉም እንዴ?
ያው ሰው ናቸው፣ ግን ለምን እንደሆነ አላውቅም።
ሰው አይደሉም ወይ?
Big deal አደረጉት።
አሁን እኔ እኮ ግርም የሚለኝ አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለምን እንትና ማነው ዘይነብ እንትን ከራሳቸው ላይ ቅማል አግኝታባቸው ነበረ። እንደዛ የሚል ነው ሐዲሱ። እና ቢልስ ምንድን ነው ችግሩ ነው? አሁን ሰው አይደሉም? እኛ አሁን ቅማል አይገኝብንም እንዴ?
በጣም ማብጠልጠል ሲፈልጉማ ነው።
ረሱል ሰለላሁ ዐለይሂ ወሰለም ሰው ናቸው እኮ። ኢየሱስ ራሱ እጁን ሳይታጠብ ይበላል ነበር እንዴ? 3 ዓመት ሙሉ ቁራቁቱን በኢትዮጵያና በግብፅ ሲንሸራሸር የነበረ ነብይ አልነበረ እንዴ? እንደ እብድ ያንን ይዘው እንዴት ነው ክርስቲያኖች እኛን የሚጠይቁት? እንደ ግርም እኮ ነው የሚለን። አሁን ገዳማት ውስጥ እኮ አባቶቻችን የሚሉት እኮ መታጠብ ኃጢአት ነው የሚባል እስከሚመስል ድረስ ነው አይደለ? ሰውነታቸው ጋግሮ እዛው ላይ እንደ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ጽዳትን ያስተማረ ሰው የለም። በዛ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚኖሩበት ሀገር ሙቀት ነው። ሙቀት ከመሆኑ ባሻገር ሊኖር ይችላል። Still ባይጻፍ ራሱ ሊኖር ይችላል። ይሄ ሰው ናቸው፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሰው እስከመሆናቸው ድረስ ሊኖርባቸው ይችላል። ምንም ችግር የለውም። እንደው እኔ እኮ ግርም ነው የሚለኝ ክርስቲያኖች ወረበል ካዕባ ምንድን ነው ችግሩ ነው አሁን? አላሁ ሙስተዓን። አላህ ይህዲኩም በስ ሌላ ምንም ማለት ነው።
አሚን። እንትን በዚህ ውስጥ ትንሽ ስራ የምትፈልጉ ዱባይ ላይ ያላችሁ ስራ የምትፈልጉ መዳም ቤት በውስጥ አውሩኝ እና ልውረድ።
ያገኛትኝ። እሺ ቀጥይ እኽተይ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ
አልሐምዱሊላህ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እስኪ user ን አስገቡት፣ ያዙ ይልቀቁኛል እኮ። ቀጥይ ሀቢበቴ።
ውድ እኔ የሆነች ኢትዮጵያ ነበረች እና የሆነች እህታችን ናት ማለት ነው። ከዛ በቁርአን ቃል ገብታ ነበር ማለት ነው። አሁን እዛው ናት እና ያ ነገር የማይሆን ሆነ።
ሀቢበቴ፣ ፈትዋ ከሆነ እኔ መመለስ አልችልም።
Okay፣ መመለሳችን እሺ።
እሺ user አለ user ወይም አለሽ?
አለይኩም።
User።
ሰላም አለይኩም።
ወአለይኩም ሰላም። ሁሴን መጣ። በቃ ሁሴን ጋር ቀጥል።
ወአለይኩም ሰላም።
كيف حالكم؟
አልሐምዱሊላህ።
አንድ ጥያቄ ነበረኝ። እሺ።
እሺ፣ ጥያቄ ምንድን ነው?
Social media ላይ አንድ ሀዲስ share አድርጌ ነበረ እና ሳሂህነቱን ለማረጋገጥ ተመልሼ እንትን ስገባ አልአልባኒ صحيح لغيره ነው የሚለው።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ፣ የሰው ልጅ በቁርአን መሰረት በልቡ በቀልቡ ነው ወይንስ በአእምሮው ነው አቅልለን የምናስበው? فإنها لا تعمى الأبصار ولكن تعمى القلوب التي في الصدور ይላል። ልጆች ከሚረብሽ ቦታ ሄሎ፣ فإنها لا تعمى الأبصار ይላል አላህ በቁርአን ላይ።
ኡስታዝ ሰላም አለይኩም ወረህመቱላሂ ወበረካቱ።
ስትገቡ ለምንድን ነው mute የምታደርጉት? ወይም እቃ ካለበት ቦታ ላይ ራቅ በሉ እያለ እኮ ነው። Mute አድርጊ ፋይዛ። ቀጥል ሁሴን።
እሺ፣ ምን እንደሚታወር አላህ ስብሐነ ወተዓላ ሲነግረን ጊዜ فإنها لا تعمى الأبصار አይን አይደለችም የምትታወረው ይላል። ولكن تعمى القلوب التي في الصدور ያቺ ልብ ላይ ውስጥ ያለች ነች የምትታወረው ቀልብ ነች እያለ ይናገራል። ስለዚህ በዑለሞች መካከል ኺላፍ አለው። የትኛው ነው እንትን የሚለው የሚያስተነትነው በሚለው ጉዳይ ላይ ሁለቱም ይሻረካሉ። አይምሮም አለው ልብም አለው። ነገር ግን ዋናና ወሳኙ መርከዙ ቀልብ ነች። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ስለተናገሩ በሰውነታችን ውስጥ አንዲት የሰውነት ክፍል አለች። እሷ ከተስተካከለች ሁሉም ይስተካከላል፣ እርሷ ካልተስተካከለች ሁሉም ይበላሻል አይነት ነገር። ኢዛ ሰላሐት ሰላሐ አልጀሰዱ ኩሉ وإذا فسدت فسد الجسد كله ألا وهي القلب ብለው የተናገሩት እሱ ነው ዋናው። እሺ። ጥያቄ ያለ ይቀጥል።
አሰላሙ አለይኩም ሁሴን። አሰላሙ አለይኩም። አሰላሙ አለይኩም።
አለይኩም ሰላም።
አልሰማም።
ይሰማል።
እሺ ጥያቄ አለኝ። ጥያቄ ማለት ነው የሆነ ያሰርጌ ልጅ እብድ ነው፣ እንትን ነው፣ አያውቅም፣ የሚሄድበት ሁላ አያውቅም። ከዛ ወጥቶ ሲሄድ ደግሞ እኔን ነው የሚጠሩኝ፣ በእኔ ነው የሚቆጡት። ሰላት ጀምሬ እያለ ሲጠሩኝ በቃ ደንግጬ አቋርጬ ነው የሚሮጠው ማለት ነው። እንዴት ነው? ሁሌ ይጨንቀኛል ወላሂ። በቃ ስወጣ በጣም ይጠራሉ። ከዚ ሲጠሩ ሰላት ጀምሬ የሚሆን አቋርጬ እሄዳለሁ። እንዴት ነው?
እሺ፣ ሶላትን ያለምንም ምክንያት ማቋረጥ አይቻልም፣ ስለጠራችሁ ብቻ በሚል እንደ አጋጣሚ ተሳስቶ ረስቶ
ወጥቶ እኮ ነው የሚሄደው ውጭ።
ማለት
ውጭ ይወጣል። እብድ ነው፣ ሲሄድ አያውቅም። መኪና ይቀ
አ? እብድ ነው።
ውጭ ነው የሚሄደው። ከወጣ ደግሞ አያውቅም። ውጭ ነው የሚወጣው። ውጭ በር ከፍቶ ውጭ ይሄዳል። በር ከፍቶ ማለት ነው። አያውቅም። እብድ ነው ልጁ።
ጥያቄው ስለ
በዛ ሰዓት ነው። አዎ፣ ስለ እኔ ነው፣ እኔ ነው።
እና የዛ ልጅ ፈጣሪ አንዳንድ አምጪሽ እና በዚያ ምክንያት ልጁን ለመያዝ ስል ሶላቱን አቋርጬ እወጣለሁኝ እያልሽ ነው አንቺ?
አዎ።
ሁልጊዜ እንደዚህ ሆነው ሶላት እያቋረጥሽ የምትወጪበት አይነት ከሆነ ቤቱ ሌላ ስራ መቀየር ነው። ሌላ ስራ ቀይሪ፣ ካልሆነ በስራሽ ባን ነው በእሱ ላይ የሆነ ችግር ቢደርስ አንቺ ላይ እንትን መውቀሳቸው አይቀርም፣ አንቺን መውቀሳቸው አይቀርም። ስለዚህ ከዚህ ስራ ከወዲሁ ትምህርት የተሻለ ነው። ሌላ ስራ ቀይሪ። አይሰማም ልጆች?
አሁን
Italian boy, yes. And you are from Italian boy, say you Italian boy. Call me.